ምንድን ነው?
ጉዶኛለሁ።
ምን ተፈጠረ?
ቺኳ ራሷን አጠፋች።
ማለት የትኛዋ?
ያቺ ነች ሀገር ውስጥ ገብቻለሁ ስትለኝ ስልኬን የለወጥኩባት።
ቆይ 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 ቆይ፣ እንዴ ራሷን አጠፋች ማለት አንተ በምን አወቅ?
ተፖስቶልሃል። ቤት ውስጥ ራሷን ሰቅላ ተገኘች አሉ።
እና አሁን ታዲያ ምን ተሻለ?
አላውቅም። ብቻ ግን ከዚህ አካባቢ መጥፋት አለብኝ።
ያንተ መጥፋት መፍትሄ አለው?
አላውቅም። ግን ደግሞ በምን ምክንያት እንደዚህ እንዳደረገች የሚታወቅ ነገር የለም። እንዴ ምናልባት የኑዛዜ ወረቀት ጽፋ ሊሆን ይችላል። ስለዚህ በቃ ከዚህ አካባቢ መጥፋት የግድ ነው።
ቤት መሆኔ እንዴት አወክ?
ያው ዛሬ እሑድ ስለሆነ የትም አትሄጂም ብዬ ነው።
የፖሊስ ስራ እኮ ቅዳሜ እሑድ፣ ሌት ቀን አይልም። ለማንኛውም እግዚአብሔር ረድቶሃል፣ ግን መደወል ነበረብህ።
አዎ ልክ ነሽ፣ መደወል ነበረብኝ። ግን ያው ትንሽ ተናድጄ ስለነበር አላስታወስኩትም።
አልገባኝም።
እዚህ ትንሽ ጊዜ አንቺ ጋር መሆን እፈልጋለሁ።
በሰላም ነው?
እሱን ገብቼ አልነግርሽም።
እሺ ይቻላል።
ዛሬም እነዚህ እቃዎች
እነዚህ እቃዎች የኔን እናትና አባት ያንተን ደግሞ አክስት ያስታውሰኛል። ስለዚህ መቼም አይቀየሩም።
ታዲያ ለምን ባህልና ቱሪዝም አታስመዘግቢም? ማለቴ ያው በቅርስነት ቢመዘገብ እየተጎበኘ ለአንቺም የገቢ ምንጭ ይሆንሻል።
ቀልደኛ ነሽ።
አይዞ ወንድሜ፣ ለአንዴና ለመጨረሻ ጊዜ ነው ካጠገባችሁ የምለየው። እመነኝ፣ ፈጣሪ ይረዳኛል። ሁለታችሁንም ነው የምወስዳችሁ። አየክ፣ የባሌ ሐዘን ቢጎዳኝም አሁን ማስበው ስላንተና ስለ ልጄ ብቻ ነው። አንተ ብቻ ቃል እየተንከባከብልኝ፣ ሰራ ሰራ አድርጌ እኔ እናንተን ብቻ ውሰድ ነው የማስበው።
አትጨነቂ እህቴ፣ አንቺ ብቻ በርችልኝ። ሁልጊዜም ደግሞ ከጎንሽ ነኝ። እሺ።
አጎቴ።
ወይ።
ምን ነው?
አይ ምንም፣ ትንሽ አሞኝ ነው።
መድኃኒትን ወስደዋል?
አዎ አሁን ወሰድኩኝ።
አጎቴ ደግሞ ትልቅ ሰው ሲያመው ያለቅሳል እንዴ?
አይ አያለቅስም
እኮ ይዞ ውሃ።
እሺ አንቺ አትጨነቂ እሺ። አሁን እድናለሁ። አንቺ ውጪና ተጫወቺ እሺ። በቃ ውጪ።
እንዴ ተነስታል እንዴ? በቃ ቁርስ ላዘጋጅ።
አረ በዚህ ሁኔታማ አታዋጭኝም።
ምን ማለት ነው?
እንዴ? ሁሌ አንቺ የሰራሽውን እየበላው እንዲህም አይሆንም። ወይ አስቤዛ ነገር ልግዛ።
ወንድሜ ያክስቴ ልጅ ደብሮት እኔ ጋር ሲመጣ ብቻዬን ስራ አስፈቅጄ ነበር መንከባከብ የነበረብኝ።
አረ እህቴ አታስጨንቂኝ። እንዴ እንደዚህ እንክብካቤ ከበዛብኝ እኔ በጣም ነው የሚጨንቀኝ። ውጣልኝ እንደማለት ነው የምቆጥረው።
አረ ችግር የለውም፣ ለዚህማ አትጨነቅ።
እጨነቃለሁ እንጂ ለምን አልጨነቅም? ይኸውልሽ እኔ የመጣሁት እኮ ከ partner ኤ ጋር ስለተጣላሁ ትንሽ ስለደበረኝ ነው። Partner ኤ ደግሞ አብሮኝ ስለሆነ የሚኖረው ለተወሰነ ጊዜ ከዓይኑ ልራቅ ብዬ ነው።
ረጅም ሀተታ ነው ያወራኸው። ፖሊስ ነኝ፣ ሁሉ ነገር ይገባኛል። የክስ አቤቱታ ነው የሚመስለው።
ይሁንልሽ፣ ብቻ ሀሳቤን ተረጂኝ። የምግብ ጉዳይ ከዚህ በኋላ እኔን አይመለከተኝም።
መቼም እንደ ክፉ ሰው ብቻዬን አንተን አስቀምጬ አልበላም።
ትበያታለሽ። ማታም ቢሆን በልቼ ነው የምመጣው። ጧት ጧትም ከሆነ ደግሞ ወጥቼ እበላለሁ።
ውይ አንተ ደግሞ ክርክር ማለቂያ የለው። በቃ ልብስ ልቀይርና ወደ ስራ ልሂድ እኔ።
ይሻልሻል። ሙሌ ነኝ።
ምን ሆነህ ነው ስልክህን ዘግተህ እኔንም እንደዚህ ጥርቅም ያደረግከኝ?
ስልክህን ዘግተህ አይባልም፣ ሲም ካርድ ቀይረህ ነው የሚባለው።
ጭራሽ
ብዙ ብር ነው የተገነተረችው። ቤተሰቦቿ ማፈላለጋቸው አይቀርም።
አንተ ምን አስጨነቀ? አያውቁ?
ተፈላጊውን በአካል ባያውቁትም በሌላ መንገድ ፍለጋ ሊመጡ ስለሚችሉ ራስን ዞር ማድረግ ነው።
አሃ፣ እና እኔንም አታገኘኝም ማለት ነው አይደል?
አረ ለምን? የት ነህ? ሻይን ጠጣ።
ይቻላል። እሺ መጣሁ።
ይኸውልሽ የኔ ቆንጆ የሆነ ቦታ ደርሼ እመጣለሁ። እሺ?
ይቻላል።
ደግሞ ይኸውልሽ ከግቢ እንዳትወጪ፣ ከተጫወትሽም ከመስጊድ ተጫወቺ። እሺ?
እሺ አጎቴ።
ደግሞ ይኸውልሽ ውጪ የልጆችን ድምፅ ሰምቻለሁ ምናምን ብለሽ እንዳትወጪ አደራ። እሺ?
እሺ፣ ግን ቶሎ ተመለስ።
እሺ እሺ። ጤና ይስጥልኝ።
ሰላም።
ሰላም ነው።
ምን ልርዳ?
ፍትህ ፈልጌ ነበር የመጣሁት።
እሺ ቁጭ በል።
እኔ የምለው ቆይ ምንድነው እንደዚህ አስደንግጦ ያስጠፋ? ቤተሰቦቿን አታውቃቸው፣ እነሱም አያውቁ። ማነ ምንድነህ፣ የት ነው የምትኖረው? ማንም የሚያውቅ ሰው የለም። ምንድነው የሚያስፈራ?
ለጥንቃቄ ነው። አረ እኔ ግርም ያለኝ ግን በጭራሽ ራሷን ታጠፋለች ብዬ አልጠበቅኩም ነበር።
ታዲያ ምን አስበህ ነበር? ሙሉ ገንዘቧን ልካ ባዶ እጇን የመጣች ሴት እንደዚህ ብታደርግ እኮ አይደንቅም።
ምን ገንዘብ እኮ ነው። እዚህም ቢሆን ሰርታ ታገኘዋለች። ካልሆነ ደግሞ እዛ ተመልሳ ሄዳ ሰርታ ታገኘዋለች። ትልቁ ነገር ከባለፈው ስህተቷ መማሯ ነው። ያንቷስ እንዴት ነች?
የኔ ማማዬ በጣም ደህና ነች። የኔ የብቻዬ የኔ ፍቅር
ያኑርልን።
አሜን።
የምወዳት እህቴ በሰው ሀገር ተንከራታ ያገኘችውን ገንዘብ በምትወደው ሰው ተከዳች፣ ራሷን አጠፋች። ኢንስፔክተር፣ አይኔን ያጣሁት፣ አይኔን። አንተና ልጄን እለውጣለሁ ብላ በበረሃ አርጋ ከሀገር ወጣችሁ። ከሀገር ስትወጣ ግን የምሰራውን የእንጨት ስራ ማሽኖችን እንዳለ ሸጬ በሊቢያ በኩል ነበር ወደ ጣሊያን የገባችው። ግን ምን ዋጋ አለው? አንድ ሞላጫ ሌባ ሁሉም ነገሯን ወስዶ ባዶ ሜዳ ላይ ጣላት። ባዶ ሜዳ ላይ ህልሟ ሁሉ ተጨናገፈ። የኔ ሲዩ በጭራሽ በዛች ልጅ ግን በራሷ ልጅ ግን ትጨክናለች ብዬ ለሰከንድ አስቤ አላቅም ነበር። አየሽ፣ ይሄም እንደሚያሳይ ታውቂያለሽ? ምን ያህል ልቧ እንደተጎዳ፣ ምን ያህል እንደተጎዳች፣ ምን ያህል የእምነት ክህደት እንደደረሰባት ነው የሚያሳየው። ኢንስፔክተር፣ እኔ በቀል አይደለም የምፈልገው፣ ፍትህ ብቻ ነው። ህግ ካለ ደግሞ ፍትህ ይስጠኝ።
አንዳንድ ጥያቄዎች ልጠይቅህ።
ይቻላል።
እሺ፣ ምን አሰብክ?
ምን አስባለሁ? የተወሰነ ጊዜ ከእሷ ጋር ኖሬ ተከራይቼ እወጣለሁ።
ቆይ ግን እኔ የምልህ ሌሊት ሌሊት ስልክ ስታወራ ምናምን ምንም አትረብሻትም?
ቤቲና ሊናን ነው የማወራው። እነሱንም ትንሽ አውርቻቸው ቶሎ ተኛለሁ።
ማማዬ ደወለች። Hello ማማዬ፣ እንዴት ነሽ? ኧረ በስንት ፍለጋ ዛሬ ሙሌን አግኝቼው ይኸውልሽ አብረን ነን። አውራት።
ሰላም ሰላም፣ እንዴት ነሽ?
እኔ ምን አውቃለሁ ማማዬ፣ እንደው ቢጨክን ቢጨክን አሁን በእኔ ይጨከናል? ኧረ ሰው የለም ሰው የለም ማማዬ።
ኧረ አንተ ተው።
በጣም የሚገርምሽ ማማዬ፣ ተይ ተይ፣ እንዴት እንደምጨነቅለት እሱ አይገባውም። አዎ እ አዎ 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 ከሙሌ ጋር ነኝ። ምን ነው? እሺ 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 bye።
ምን አስባ ነው?
ምን እባክህ ቤት ምናምን እንግዛ ነው የምትለው?
በደንብ ትጦር የለ እንዴ?
በደንብ እንጂ በደንብ።
ተረድቼሻለሁ የኔ ውድ። ስራ በዛብሽ አይደል?
አመሰግናለሁ ስለተረዳኝ። እና እንዴት ነህ?
አለሁልሽ የኔ ውድ። የበረታሽልኝ ነው?
አዎ ውዴ፣ አንተም በሀሳቤ ከጎኔ ስላለ በጣም ደስተኛ ነኝ።
የኔ ውድ በቃ ደውልልሻለሁኝ። እሺ
እሺ በቃ ስራ አስፈታው አይደል?
ኧረ ችግር የለውም። አንቺ አይደለሽ እንዴ?
እሺ በቃ መልካም ጊዜ።
ቻው። በቃ እሺ።
እሺ በቃ ቻው።
ደህና መሸሽ።
እንዴት አመሸክ? እኔ የምልህ ከማን ጋር ነው የምታወራው?
አንድ ጓደኛዬ ከውጭ ደውላልኝ ነው።
ለምን ግን አግብተህ አርአያ አትሆነኝም ሙሌ?
እናንተን ላለመቅደም ብዬ እኮ ነው።
ምን እናንተን ትላለህ? ሁሎቹም እኮ አግብተዋል። የቀረነው እኔ እናንተ ነን።
አንቺስ ብትሆኚ አንቺ ሳታገቢ መቼስ እኔ አላገባም።
የኔ የቆየ እባክህ ቀልድ። አንተ ግን እስከ መቼ በስልክ ብቻ?
ነገርኩሽ እኮ።
ቲክቶክ እንዴት ነው?
ወጥረን ይዘነዋል። እሱም ዋጋችንን እየከፈለ ነው።
የምር ግን ገቢ ኑሮት ነው ያን ያህል ስትሰራ የነበረውን ስራ የለቀቅከው?
አዎ በጣም አዋጭ ነው።
ካልክ ምን ይደረግ። በቃ እሺ።
መክሰስ በላሽ?
መስኪ ጋር በላሁ።
ጠግበሻላ?
ግን እኮ አጎቴ ቅድም መስኪ ቤት እለቃለሁ ምናምን ምናምን እያለች በስልክ ስታወራ ሰማኋት።
አዎ ነግራኛለች። ሌላ ተከራይ እንዲፈልግ ለደላላው ነግሬዋለሁ።
ግን ለምን ትለቃለች? ጥሩ ሰው እኮ ነች።
ነበረች። ግን እሷ ካልፈለገች ምን ማድረግ እንችላለን?
ከእናቴ ጋር ጓደኛ ነበሩ አይደል?
ቆይ ምን ሆነሻል?
ምንም አልሆንኩም።
እንደዛ ናፍቀንሽ ነው የመጣሽው አይደል? ከመጣሽ በኋላ ግን በጭራሽ ልክ አይደለሽም።
እፎ ወንድሜ ምንም አልሆንኩም አልኩህ አይደል እንዴ?
ምን ማለት ነው ምንም አልሆንኩም ማለት? ቅድም ከመስኪን ጋር ስታወራ አይቼሻለሁ። የተፈጠረ ነገር ካለ ንገሪኝ።
በቃ ምንም አታስጨንቀኝ። ምንም የተፈጠረ ነገር የለም አልኩህ አይደል እንዴ?
እሺ።
አጎቴ።
ወይ።
በሀሳብ ሄድክ እኮ።
አረ ምን ሄዳለሁ? አለሁ፣ ያው አለሁ አይደል እንዴ? ብለሽ በሀሳብ ሄድክ ነው ማለት።
መሪ፣ ምንድን ነው ስልክሽን ያልሽው እንጂ እኮ እየተጠቀምሽበት አይደል?
አይደል?
ምን ሆነሻል?
ዛሬ የገጠመኝ case ትንሽ ከበድ ያለ ነው።
የእናንተ ስራ ሁሌ አሳሳቢና አስጨናቂ ነው። ዛሬ ምን የተለየ ነገር ገጥሞሽ ነው?
የሚያሳዝን ፍትህ ፈላጊ።
እንዴት?
ገና መስራት በሚችል እድሜው ኃላፊነት ተሸካሚ የሆነ የሚወዳት እህቱን ያጣ ፍትህ ፈላጊ።
ያው እናንተ ጋር የሚመጣ case ሁሌ አሳዛኝ ነው።
የዚህ የተለየ ነው። ታውቃለህ፣ ራሴን በሱ ቦታ አስቀመጥኩኝ። ያች እህቱ የእሱንና የልጇን ህይወት ለመቀየር በሰው ሀገር ለፍታ ያመጣችውን ገንዘብ እዚህ ባለ አፈቀላጤ ተበልታ ራሷን አጠፋች።
እንዴት የሚያሳዝን ታሪክ ነው።
በጣም በጣም ነው የሚያሳዝነው። ቅስሙ ተሰብሯል። የሙት እህቱን ልጅ ይዞ ግራ ተጋብቷል። እኛ ጋር መጥቶ ፍትህ ስጡኝ አለ። ፍትህ! ይገርማል። ሰው ግን እንዴት ተጨካክኗል!
በጣም እንጂ እንዴ፣ ቀላል ተጨካክኗል።
እንዴት የእነዚህ ምስኪን ገንዘብ በልቶ በሰላም ያድራል?
ኧረ ያድራል እኮ እንዴ።
በጣም ያሳዝናል። ግን ይህን አፈቀላጤ ይዤ ዘብጥያ ካላወረድኩኝና ለእነዚህ ምስኪኖች ፍትህ ካላሰጠው መቼም የህሊና እረፍት አላገኝም። መቼም።
እንዴ እንዴት ታገኛለሽ? እንኳን አንቺ እኔ ራሱ አላገኝም።
ደግሞ አደርገዋለሁ።
ምንድን ነው የምታወራው?
ማውራውም የገጠመኝን ነው።
እና ወንድሟ ፍትህ የጠየቀው ምህረት ጋር ሄዶ ነው እያልከኝ ነው?
አዎ።
ቆይ ግን ምናልባት እንደዚህ አይነት case ሌላ case ቢሆንስ?
በእርግጠኝነት የኔ ጉዳይ ነው። ማለቴ ያወራችልኝ ነገር ከኔ ጋር የተያያዘ ነገር ነው።
ጭራሽ ከዚህ case ርቃለሁ ብለህ አንገትህን ለገመድ የምትሰጥበት ቤት ሰተት ብለህ ገባህ። ጥሩነቱ ግን አንተ ሁን ማን ይሁን አይታወቅም።
ትልቁ ነገር እሱ ነው።
እሺ፣ እና አሁን ምን አሰብክ?
እንጃ አላውቅም።
በቃ ከዛ ቤት ለቀህ ውጣ።
አስቤው ነበር ግን አይሆንም።
ለምን?
ይኸውልህ እዛው አጠገቧ ሆኜ የሚሆነውን ነገር ነው ማወቅ የምፈልገው። በየወቅቱ የሚገጥማትን የምታደርገውን ነገር ማወቅ ነው የምፈልገው። ለዚህ ደግሞ እዛው አጠገቧ ነው መሆን ያለብኝ።
እሱም አንድ ነገር ነው።
በጣም ይጨንቃል። በእናትህ።
በጣም እንጂ በጣም። ማን ነው?
ሊና ናት። ሄሎ።
ሄሎ።
ሄሎ፣ አቶ ጌቱ፣ ሳጅን ምረት ነኝ።
እንዴት ነሽ?
ይመስገን። ለተጨማሪ ጥያቄዎች ፈልጌህ ነበር። ቢሮ መምጣት ትችላለህ?
እሺ፣ አሁን ከቤተ ክርስቲያን እየገባሁ ነው። አሁን እመጣለሁ።
መልካም። እሺ።
አምላኬ ለጸሎቴ ለሰጠኝ ተስፋ ሰጭ ምላሽ ምስጋና የላቀ ነው።
Hello ሊናዬ።
ወይ ዘጋኝ እኮ።
አረ ምን?
መልሼ እደውላለሁ ብለህ ዘጋኝ እኮ።
አዎ ሊናዬ፣ ትንሽ ሩጫ ሆነ፣ ለዛ ነው።
አይዞ፣ ከዚህ በኋላማ ሩጫ ቀንስ ይላል።
ምን ነው? ምን ተገኘ?
ልመጣ አንድ ሳምንት ነው የቀረኝ።
ምንድን ነው የምታወሪው?
አዎ ከች ነው። ከዚህ በኋላ ኑሮ በሀገር ይላል። እንግዲህ ይሄ ነው። ምን ነው ጸጥ አልክ? በመምጣቴ ደስተኛ አይደለም?
አረ በጣም ደስተኛ ነኝ ሊናዬ። አንቺ ብቻ በሰላም ነይልኝ።
በቃ እደውልልሃለሁ። መልካም ቀን።
እሺ እሺ ሊናዬ። ወይኔ ሌላ ጣጣ ይላል ነው።
እስቲ ራሷን ያጠፋችበት ምክንያት ይሄ መሆኑን በምን አወክ?
ጣሊያን ሀገር እያለች አንድ ሰው እንደተዋወቀች የትዳር አጋሯ ልታደርገው እንደምትፈልግ ነግራኝ ነበር።
እሺ።
ስለ እሱ አውርታ አትጠግብም። የሚገርምሽ ነገር የድሮ ባሏ ሀዘኗን እንኳን ያስረሳት እሱ እንደሆነ ነበር የምታጫውተኝ። በቃ ሁልጊዜ ነበር የምታወራው። በየቀኑ ሀዘን፣ በየቀኑ ለቅሶ። እንደዛ ተስፋ ያደረገችበት ነገር እንዳለ ገደል ገባ። የማናቃት እህት የሆነች።
ከመጣች በኋላ ስለሰራችበት ገንዘብ ምንም አላወራችም? እናንተስ አልጠየቃችኋትም?
ምን ብለን ነው የምንጠይቃት? ከመጣች ጀምሮ እኮ ነው ባህሪዋ የተቀየረው። ታለቅሳለች፣ ትነጫነጫለች። በሆነው ባልሆነው ነገር እኮ ነው ዝም ብላ የምታኮርፈው። Completely ጸባዩ ነው የተቀየረው። በዚህ ሁኔታ ውስጥ ሆና እንዴት ብለን ነው ስለ ገንዘብ የምንጠይቃት? እስኪ ምን እንበላት? ሁኔታዎቹ እንደዛው ቀጠሉ። በመጨረሻ ግን እንደዛ የምወዳት እህቴ ራሷን በገመድ ሰቅላ አገኘናት። ምክንያቷ ምንም ሊሆን አይችልም። ያ ከይሲ ሰው ነው።
እዛ ሀገር በነበረችበት ጊዜ ስሙን ጠርታ ማለቴ ስለ እሱ አንዳንድ ነገር አንስታ ታውቃለች?
በጭራሽ። ሁልጊዜ ፍቅር ፍቅር እንዲህ አለኝ፣ ፍቅር መች ነው የምንገናኝ፣ መች ነው የምትመጪው አለኝ። በቃ እኔም ልጇን ብትሆን የምናውቀው ፍቅር በሚባል ስም ብቻ ነው። የዋህ ሴት ነች። መጨረሻዋ እንዲሆን ሊሆን አይገባም ነበር።
ጥሩ። ሌላ የምትነግረኝ ነገር አለ?
በቃ ይሄው ነው።
ለዛሬ ይሄ ነው። ምናልባት ተጨማሪ ምርመራዎች ካስፈለጉኝ እጠራሃለሁ።
እሺ፣ አመሰግናለሁ።
አሁን ግን እሷ ምን አስባ ነው ቆይ ድንገት ብድግ ብላ እመጣለሁ የምትለው?
ምን አቅላታለሁ? ድንገት ደውላ አንድ ሳምንት ነው የቀረኝ እመጣለሁ አለች።
እሺ የእሷንስ ጉዳይ እንዴት ልታደርግ ነው?
ምንም፣ ትምጣና የሚሆነውን ነገር እናያለን።
Hello hello፣ ማማዬ ማማዬ ደወለች። ይቅርታ። ወየ ማማዬ፣ እኔ ቆንጆ በጣም ደህና ነኝ።
ከበር ስራው ማማዬ።
አለሁልሽ።
ነው ግን?
አዎ።
እና ምሳ በልተሻል? የሚገባሽን ቦታ አልሰጠሁሽም።
አወራኝ አጎቴ።
አይ ቆይ ምሳ ላምጣልሽ። እሺ ተነሽ፣ እስከዛ ተነሽ ተነሽ።
እንደ አጎቴ እኔ ብቻ ነው እንዴ የምበላው?
አንቺ ቤኔ በኋላ እበላለሁ።
አይሆንም አጎቴ፣ አብረን ነው የምንበላው።
ምንሽ ነገር ለምን አሰሚኝም? እንደውም በኋላ ከመስጊድ ገንዘብ እንቀበልና ሌላ የተሻለ ምግብ እንበላለን። እሺ።
እንዴ አጎቴ አልደወለችልም?
ኧረ አልደወለችልኝ። ምን ነው?
ዛሬ እኮ ቋንጭና ወጣች።
ምን እንዴ? እንዴት ሆኖ?
እደውልላታለሁ ብላኝ ነበር እኮ።
Shit፣ ስልኬን እኮ silent አድርጊው ነው። አየሽ፣ ብዙ ጊዜ ደውላልኝ ነበር።
ወይኔ አጎቴ።
እንዴት አመሸሽ?
እንዴት አመሸክ?
በጣም busy ሆነሻል።
አዎ፣ ያን አፈቀላጤ ይዤ ለነዛ ምስኪኖች ፍትህ ካላገኘው መቼም የህሊና እረፍት አላገኘም።
እጠይቅሻለሁ እያልኩ እንዴት ሆነልሽ?
ዛሬ ጠርቼ ተጨማሪ ቃል ተቀብየዋለሁ። ምንም አዲስ ነገር ባይኖርም ምርመራዬ ግን ይቀጥላል።
እኔ የምልሽ ግን እንደዚህ ያደረገው ያ ጨካኝ አርዮስ ሰውዬ ግን ማንነቱ ይታወቃል?
እሱ ነው ችግር የሆነው። ለጊዜው አይታወቅም፣ ግን ሌላ የምርመራ ቴክኒክ ስለምጠቀም አገኘዋለሁ።
እንዴት ማለት?
ነገ ተጨማሪ ምርመራ ጀምራለሁ። ታውቃለህ፣ በጣም አንጀት የሚበላ ሰው ነው።
በጣም በጣም እንጂ።
ቆይ አንተ እኔ በነበረኝ ጊዜ እንደዚህ ነኝ ስንት ነገር አላረኩልህም?
አውቃለሁ ጌትዬ፣ ግን ስለሌለኝ ነው። ምን ላድርግ?
እኔም እኮ ዛሬ ጊዜ ጥሎኝ ነው። በቃ አሁን ቤት አከራያለሁ። ሳከራይ የመጀመሪያ እንደተቀበልኩ ለአንተ ነው የምሰጥህ።
እመነኝ እንጂ ጌትዬ፣ ቢኖረኝ እንኳን አልጨክንም ነበር። ምን ላድርግ?
ዛሬ ብቻ ቅበረኝ።
ቴት ላምጣው ነው አሁን ሲስተር ጋር ሄጄ ፈላልጌ ለራሴ ራሱ ልፈላልግ ነው።
እሺ በቃ አመሰግናለሁ። ቆይ እንዴት ነው የምታስበው? እንዴ የተወሰነ እኮ ነው እየጨመርክልኝ ያለው።
Brother፣ እኔ ስለሆንኩ ነው። በቂ ነው። ከዚህ ላይ ምን አንድ ነው እኮ ይሄን ሰጥቼ በዛ ላይ ብር ጨምሬ ላይ በቃ ሆነ።
ኧረ ግድ የለም በእናትህ፣ እኔ እኮ መልሼ እገዛሃለሁ።
ሲበዛ ነው ይሄን እናት የሆነ ሳንቲም ጨምርልሃል። አይበቃም? እኔ እንዳንተ brother ነገ እንገናኛለን ብዬ አስቤ ነው።
እሺ ጠይሽ።
አዎ ከዚህ ነው መጀመሪያ ያለብኝ። ሁሉን ነገር ያፈጥነዋል።
አጎቴ ቤት ተከራይ አገኘ እንዴ?
አይ አላገኘሁም። ምን ነው?
እና ገንዘብ ከየት አገኘ?
ቆይ ለምን ጠየቅሽ?
አይ ቅድም ገንዘብ የለኝም እያልክ ስታወራ ሰምቻለሁ።
አታስቢ እሺ። ሌላም ገንዘብ ብዙ ገንዘብ እናገኛለን። እሺ። Hello ኢንስፔክተር፣ ይቻላል፣ ችግር የለውም። ሰፈሩን ልጠቁምሻ። አዎ ልክ ነሽ። ከዛ በስተቀኝ በኩል ዞር በይ። ችግር የለውም። ስትደርሺ ደውይልኝ፣ እወጣልሻለሁ። እሺ እሺ እሺ።
አጎቴ ያኛው ትልቁ game የምጫወትበት ስልክ የት አለ?
ምን መሰለሽ፣ ቅድም ወደዚህ ልመጣ ስል ታክሲ ስጋፋ ወደቀና screen ኑ ተሰበረ እና screen ኑ ሊቀይሩ ሰጥቻቸው ነው።
ነው እንዴ?
አዎ፣ ሲሰራ ይዤ እመጣለሁ። እሺ።
ወይ እንዴት ነህ?
አለሁልሽ የኔ ማር።
ትቀበለኛለህ?
ምን ማለት ነው ትቀበለኛለህ ማለት?
ትቀበለኛለህ ወይስ ከገባሁ በኋላ ልደውልልህ?
አንቺ እባክሽ አትቀልጂ። ቆይ መቼ ልትነሺ ነው?
ስቀልድ ነው። አንተ ግን በምን ቁጥር እንደደወልኩላት አታይም እንዴ?
ምን አንዳንዴ ስትደውይ በኢትዮጵያ ቁጥር ይወጣል። ምን አዲስ ነገር አለው?
ለማንኛውም ገብቻለሁ።
ቀልድሽ አይጠገብም።
እውነቴን ነው። የምን ቀልድ ነው? ወደ ክፍለ ሀገር ቤተሰብ ጋር ቀድሜ ልሂድ ብዬ ነው። በዚህ 3 ቀን ውስጥ እመለሳለሁ።
አንቺ ቀልድሽም ምርሽም አይታወቅም እንዴ?
ነገርኩ። በቃ ቻው፣ ደውልልኝ ወደ በኋላ።
Hello። እቺ ልጅ።
ነይ እስኪ የኔ ቆንጆ፣ እኔ ቆንጆ፣ ስምሽን ቃል ነው አይደል ያልሽኝ?
አዎ።
የሚያምር ስም ነው ያለሽ። ስንተኛ ክፍል ነሽ?
ሶስተኛ።
ሶስተኛ። Wow ጎበዝ ተማሪ ነሽ። እሺ።
ቃልዬ፣ እኔና እሷ ልናወራ ስለሆነ ወደ ውስጥ ግቢ።
የትዝታን አንዳንድ እቃዎችን ማየት ፈልጌ ነበር።
ይቻላል።
ወዬ ማማዬ፣ አለሁልሽ ይመስገን። ምን እባክሽ ይሄ ሙሌ እመጣለሁ ብሎ እሱን እየጠበቅኩት እኮ ነው እስካሁን። እንዴ ማማዬ ደግሞ የእሱ ችግር መቼ ያልቃል ብለሽ ነው? ይኸውልሽ አድማጭ አገኘው ብሎ እያመጣ ይዘረግፍብኛል አልኩሽ። በቃ ማማዬ ደግሞ እንደውም ይኸው መጣ። ቆይ ማማዬ የሚለውን ልስማና መልሼ እደውልልሻለሁ። ማማዬ ሙች አላቆየውም ሙች። እሺ አጅሬው፣ ዛሬ ደግሞ ምን ተገኝቶ ነው እንደዚህ ያሯሯጥከኝ?
ሊና ሀገር ውስጥ ገብታለች።
የምርህን ነው?
እሷንም እንደዚህ ነበር ያልኳት።
እና ታዲያ ምን ልታደርግ አሰብክ?
አላውቅም፣ ግን ከሁሉም ነገር ለመውጣት ያለችኝ አማራጭ እሷ ብቻ ነች።
አይ ቀልድ እኮ አይጠገብም ታውቃለህ። በጣም ቀልደኛ ነህ።
እባክህ ቀልዴን አይደለም የምሬ ነው። በቃ ያዝኩትን ይዣለሁኝ። ሊናዬ የመጨረሻዬ ነች።
ወይኔ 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 ማማዬ ረስቻት። ወይዬ ማማዬ፣ ምን የእሱ ወሬ መቼ ያልቃል ብለሽ ነው?
የሚጠቅምሽ መረጃ አገኘሽ እንዴ?
አንዳንድ ነገሮች አገኛለሁ ብዬ ነበር፣ ግን ይሁን መገኘቱ አይቀርም።
ይሁን እስኪ።
አንድ የተጀመረ ነገር ፍጻሜ ያገኛል።
ፈጣሪ ይርዳል።
አዎ እሱ ነው የሚሻለው። አሁን ወደ ስራ መሄድ አለብኝ።
ምነው ሻይ ቡና ሳንልሽ?
ኧረ አይገባም።
እሺ ልሸኝሻ።
ኧረ መልካም ቀን።
አሃ እና ውሎ እንዴት ነበር?
እባክህ የዛ ሰውዬ ጉዳይ ራስ ምታት ሆኖብኝ ነው የዋለው።
ምን አዲስ ነገር አለ?
ዛሬ ቤቷ ሄጄ ነበር። ምናልባት የዛ የካዲ ጓደኛው አንዳንድ መረጃ ካገኘው ብዬ እቃዎቿን እያየሁ ነበር።
እና ምን አገኘሽ?
ለጊዜው ምንም አላገኘውም። በራሴ ግን አንዳንድ ነገሮችን ይዣለሁ።
ወደ ሰውየው የሚያመራሽ?
አዎ ፍንጭ ይዣለሁ።
ጥሩ ነው።
አዎ አሁን ገብቼ አረፍ ልበል፣ በጣም ደክሞኛል።
እሺ።
አንተ በቃ እኔ ካልደወልኩ አትደውልም?
የሚገርምሽ ሊና፣ ስልኬን እጄ ላይ ይዤው ልደውልልሽ ስል እኮ ነው የደወልሽው።
እሱን እንኳን ተወው። የምር ግን በመምጣቴ ምንም ያልጓጓ ነው የምትመስለው።
ተይ እንጂ እንዴ፣ አንድ ስልክ አልደወለም ብለሽ እንደዚህ አይነት ንግግር ትናገሪያለሽ?
እንኳን ለሰዓታት ለደቂቃ እንኳን ፋታ አትሰጠኝም ብዬ አስቤ ነበር።
ሊና።
እሺ ተውኩት፣ በቃ አትበሳጭ። እኔም ባለመደወል እንደዚህ ነው ብስጭት ያልኩት። እሺ ስማኝማ ደግሞ።
አልሰማሽም።
በእናትህ አትቀልድ።
እሺ ምንድን ነው ንገሪ።
ቤት ፈልግና ጠብቀኝ።
ይህ ምን ቤት ማለቴ ምን ያደርግልሻል?
አንተ ሰው አዲስ አበባ መጥቼ የት ልሆን ነው? ማለቴ ቤት አለ?
የለኝም።
በቃ ፈልጋ። እኔ የማውቃቸው ሰዎችም እየፈለጉልኝ ነው።
ሄሎ።
ቀጣይ ሀሳባችንን ስንገናኝ እናወራበታለን።
ሄሎ።
አጎቴ ምግብ አቅርበ ብላ።
እኔ ቅርብ ሰዓት ነው የበላሁት። አንቺ ቢ።
እንዴ ከቤት አልወጣም፣ ቅርብ ሰዓት በላው ትላለህ?
አይ ያው ማለቴ ብዙም አላሰኘኝም።
ቢቀርብም እኔ ብቻዬን አልበላም።
እንግዲህ ቃልዬ የምነግርሽን አድርጊ። በቃ ቢ አልኩሽ አይደል እንዴ?
እኔ የምልህ አጎቴ የሚከራዩ ሰዎች ለምንድን ነው የሚሄዱት?
ቤቱ ከሽንት ቤት አጠገብ ነው፣ ሽታ ያስቸግረናል ብለው። አንቺ አትጨነቂ እሺ።
ሰኞ እኮ ትምህርት ይጀመራል። የጎደለኝ ደብተርና እስክርቢቶ አለ።
አያሳስብሽ፣ ሁሉም ነገር እኔ አስተካክላለሁ።
እንዴ አንተስ ከየት ታመጣለህ?
ቃልዬ ነገርኩሽ እኮ ከየትም ከየትም መጥቼ እገዛልሻለሁ። እንዲህ ብለሽ እንዳታስብሽ። አሁን ምግብ ብይ። እኔ ላቅርብልሽ ወይስ አንቺ ታቀርቢያለሽ?
ሚጣዬ አስደነገጥኩሽ እንዴ?
ኧረ አልደነገጥኩም።
የአጎቴ ስልክ እኮ አልሰራ ሲለኝ እዚህ ድረስ መጣሁ።
ጠዋት የወጣ እኮ ነው።
ቢ እንጂ የምትበይውን ተውሽው እኮ።
ጠግቤ ነው።
ጠግቤ ነው። ደግሞ ብስኩት ይጠገባል እንዴ?
አዎ።
ሚጣዬ ሳትዋሺ ንገሪኝ፣ ምግብ አልበላሽም አይደል?
ለአጎቴ ግን ምንም አትነግሪማ?
አልነግረውም።
በጣም ርቦኛል። አጎቴ ራሱ ስላልበላ ነው መድኃኒት ያልዋጠው። ለእኔ ደብተር ጎሎኛል ስለው ብር ፍለጋ ሄዷል።
በቃ ነይ እንሂድ።
የት?
እኔ ለአንቺ የሚያስፈልግሽን ደብተርና እስክሪብቶ እገዛልሻለሁ። በዛውም ለቤት አንዳንድ ነገር አስቤዛ እንግዛ።
እንደዛ ከሆነማ አጎቴ ነገርሻት ብሎ ይቆጣኛል።
አይ እኔ እንዳልነገርሽኝ አድርጌ እነግረዋለሁ።
ኧረ ተይ።
ግድ የለም ነይ እንሂድ በቃ ተነሽ። እንዴ ነይ እንጂ።
እና ታዲያ ጥየው ልበላ ነው? እሱ ሲመጣ ብንበላ አይሻልም?
ችግር የለውም እሺ። አንቺ ልጅ ስለሆንሽ መራብ የለብሽም። ደግሞ እኮ ብዙ ነው የሰራ ነው፣ ለማታም ይበቃል።
እሺ።
እኔ የምልሽ ግን ቃልዬ፣ አንድ ነገር ግን ቃል ግቢልኝ።
ምንድነው?
ማንኛውም የሚያስፈልግሽ ነገር ሲኖር እኔን ጠይቂኝ እሺ?
እሺ ቃል ገባለሁ።
ጎበዝ ልጅ። ብይ አሁን።
እንዴ አጎቴ።
እንዴት ናችሁ?
ስልክህን እኮ ደጋግሜ ስሞክር አልሰራለኝና መጣሁ።
አዎ ቻርጅ ዘግቶብኝ ነው። ማን ሰራልሽ?
የኔ ውድ እንዴት ነሽ? በእናትሽ ነይ እስኪ ቁጭ በይ። አንቺ አለሁልሽ። እኔ ራሱ እንዴት እንደናፈቅሽኝ የኔ ማር።
እንዴት ደስ ይላል ቀኑ።
ይሄን ያህል እኮ መቸገር አልነበረብሽ።
አረ ምንም አይደል። ማንኛውም ሰው የሚያደርገውን ነገር እኮ ነው ያደረግኩት። ይገባኛል። ይሄ ሁሉ ነገር የተደረገባችሁ በዛ ከይሲ አማካኝነት ነው። ደግሞ እመነኝ፣ ይዘገኛል እንጂ ወንጀለኞች ከህግ እጅ አያመልጡ።
እሱ እውነት ነው።
አንድ ነገር ላስቸግርህ ፈልጌ ነው።
አንቺ የሚረዳሽ ከሆነ ምን ችግር አለው?
ትጠቀምበት የነበረውን ስልክ ማግኘት እችላለሁ?
ማለት ቀፎን ነው ወይስ ቁጥሮቹን?
ቢቻል ቀፎን፣ ካልሆነ ደግሞ ቁጥሮችን።
እዚህ ስትመጣ ያወጣችው ቁጥር ነበር ልስጥሽ።
እሺ ስጠኝ። ታስታውሳቸው ቁጥሮች ንገረኝ።
09።
ውዴ ቤቱን አገኘልኝ እንዴ?
ውይ የኔ ማር፣ ኧረ አላገኘውም።
ጥሩ ነበር ብታገኝልኝ፣ ግን በቃ አገኝልሻለሁ ያሉኝ ሰዎች ስላሉ እነሱ ጋር ደውዬ እጠይቃቸዋለሁ።
እሺ።
ሙሌ በቃ እዛ ያለው እንደተነጋገር ነው አንዳንድ ነገሮችን አስተካክለን በቃ ሰርጋችንን መደገስ።
አዎ አዎ፣ ልክ ነሽ። ያው እንዳልሽው መጀመሪያ ማስተካከል ያሉብንን ነገሮች አስተካክለን።
እሱን ነው የምልህ። ትልቁ ነገር ገንዘብ ነው። ህይወታችንን ሳንሳቀቅ በደስታ የምንኖርበት ብዙ ገንዘብ ያስፈልገናል።
አያገላለጽ ያስጨነቀኝን ነገር አጠር አድርገሽ ነው ያወራሽው።
አስቤበታለሁ። እዚህ አንድ ቆንጆ ስራ ከሰዎች ጋር ተነጋግሬያለሁ። ዛሬ በአካል ሄጄ አወራቸዋለሁ። እርግጥ ከሆነ ስራው ከትልቅ ቀብድ ጋር ነው የምንሰራው።
ይህ ጥሩ ነው፣ ጥሩ ነው።
አትጨነቅ። በኋላ አግኝቼ ካወራኋቸው በኋላ በዝርዝር ሁሉን ነገር እነግርሃለሁ። አሁን ግን ልሂድ። መጀመሪያ ማረፊያ የሚሆነኝን ቤት ላግኝ። ቤት ወሳኝ ነው።
እሺ እሺ። ግን አብሬሽ መሆን እችላለሁ?
አይ ልሂድ፣ ደውልልሃለሁ በኋላ።
እሺ በቃ ደውይልኝ። እኔ ማለት እሺ።
እኮ በቃ አዎ፣ የሰጠኋችሁ ቁጥር አለ አይደለ? ከሱ ቁጥር በፊት የነበሩትን ከአንድ ወር በፊት የነበሩትን የስልክ ጥሪዎች እንድታወጡልኝ ነው። ከቴሌ ደብዳቤ ይጻፋ። እሺ።
ሰው ገብቷል።
እንዴት አመሸ ሙሌ? ይቅርታ ትንሽ disturb እኮ ነው።
እኔን እህቴ ምን ነው ምን ሆንሽብኝ?
ትንሽ የዛ ልጅ ጉዳይ ከአቅሜ በላይ ሆነብኝ።
እንዴት?
ዛሬ ቤታቸው ሄጄ ነበረ። በጣም ልብ የሚሰብር ነገር ነው ያጋጠመኝ።
ምን አጋጠመሽ?
አየሽ፣ ፈጣሪ የራሱ የሆነ መንገድ አለው።
እውነት ነው።
ቆይ ግን ቃልዬ፣ አንቺ ግን ምንም አላልሻትም አይደል?
እኔ ምንም አላልኳትም።
አየሽ፣ አሁን እስክሪብቶና ደብተር ተሟልቶልሻል። እኔ ጋር ባለው ገንዘብ እናደርጋለን፣ አስቤዛ እንገዛለን፣ ቆንጆ ቆንጆ ምግብ እንበላለን።
ከየት አመጣ?
አይ አንድ ጓደኛዬ ነው የሰጠኝ። ቤቱን ሳከራይ መልስልሃለሁ ብዬው ነው። Hello። አዎ ቤት ነው። ኑ። ችግር የለውም አለሁ አለሁ። እሺ።
ምንድነው?
ደላላው ነው። እቤታችንን የሚከራይልን ሰው አግኝቶ ይዞ እየመጣ ነው።
ደስ ይላል
በጣም። የእሱን ደግሞ ብር ስናገኝ ሀብታም ሆንን ማለት ነው። ሌላ ምንድን ነው የምትፈልጊው? ደርሰን ደብተር ልግዛልሽ?
እንደው እንዴት የሚያሳዝን ታሪክ ነው የነገርሽኝ።
በጣም ያ ጨካኝና አረመኔ እሱ የታየው የልጅቷን ገንዘብ መብላት ነው። እነዛ ምስኪን ግን በአሁኑ ሰዓት በምን ያህል ችግር ውስጥ እንዳሉ አያውቅም።
አፈሪ ብላ።
ምን አለ የእነሱን እንባ እንኳን አይቶ ፈጣሪ በረዳኝ። ታውቃለህ፣ ያንን ጨካኝ አረመኔ ይዤ ዘብጥያ ያወረድኩለት ደስታዬ ወደር የለውም።
እኔስ ብትይ
በተለይ ሕፃኗ በጣም ነው አንጀቴን የበላችሁ። የእሷ መራብና መጎሳቆል ሳያንስ የሰራውላትን ምግብ እንኳን ያለጎቷ መብላት አልቻለችም።
ሰላም ነው አባት፣ እንዴት ነሽ?
እንዴት ነው? ሰላም ነው?
አማን ነው?
እንዴት ናችሁ?
አለን። ባልከኝ መሰረት ይኸው ልጅቷን አምጥቼልሃለሁ።
የኔ ቆንጆ፣ ውይ ነይ እስቲ የኔ ቆንጆ።
እሺ
ማነው ስምሽ?
ቃል ይባላል።
እኔ ደግሞ ሊና እባላለሁ። ስለተዋወቅኩሽ ደስ ብሎኛል። እሺ።
በቃ አሳያት።
እሺ። በቃ ቤቱን አሳይቻታለሁ። ከአንተ ጋር ጨርሱ።
እንዴት ነው ተመቸሽ?
አዎ ቆንጆ ነው። ሰሞኑን እንገባበታለሁ።
በቃ ትችያለሽ።
እሺ።
እሺ account ልስጥሽ ወይስ
ይሻላል? እሺ።
እሺ እሺ።
ዛሬ ደስ የሚል ቀን ነው።
በጣም እንጂ አየሽ፣ ፈጣሪ ሁሉም ነገር አስተካከለልን።
በጣም እንጂ።
አሁን አንቺ ዝም ብለሽ ስለ ትምህርትሽ ብቻ ነው እሺ የምታስቢው።
እሺ አጎቴ።
ይሄ ምን በላው ምን ጠጣው ምናምን አያሳስበንም።
እንዴ ሰዓቱ ሄዷል እኮ አተኝም እንዴ?
ምን እንቅልፍ አለ ብለህ ነው?
ተይ እህቴ አታብዢው እንጂ። የእነዚህ ሰዎች ጉዳይ ይሄን ያህል ያስጨንቃል እንዴ? ተይ እንጂ አንቺ የራስሽን ጭንቀት ውስጥ አትክተቺ። በኋላ stress ውስጥ ብትገቢ እኮ ዕዳው ለእኔም ነው የሚተርፈው። ገደብ አበጅለት እንጂ።
ለዚህ የዳረጋቸውን ያን case ይዤ ዋጋውን ካልሰጠሁት መቼም እረፍት አላደርግም።
ምን ቢያዝም እኮ ያው እስር ቤት ይገባል እንጂ ምን የሞተችውን ልጅ ነፍስ አይመልስ።
አገኘዋለሁ። ከመሞቷ በፊት የነበሩትን የስልክ ጥሪዎች እንዲያወጡልኝ ለቴሌ ደብዳቤ እየጻፍኩ ነው። ልክ እሱ እንዳለቀ ማንነቱ ግልጽ ብሎ ይታየኛል። አሁን ድክም ብሎኛል። ገብቼ ልረፍ።
እረፊ እረፊ። እንዴት ነሽ?
ቆየሁታ።
በጣም ቆየሽ።
አዎ የማውራችሁ ሰዎች ነበሩኝ።
አዲስ አበባ ይሄን ያህል ሰው ታውቂያለሽ ብዬ አልገመትኩም ነበር።
በዋነኝነት ከዛ ያመጣኝ ትልቁ ጉዳይ የኔ እናንተ ነገር ነው። ሌላው ደግሞ ትልቅ ስራ አለ። የስደት ህይወት በቃኝ። አሁን የራሳችንን ህይወት መኖር ግድ ይላል የኔ ውድ።
ያ እውነት ነው።
ውድ account ላክልኝ።
ምን ነው
ቅድሚያ ገንዘብ ያስፈልገናል ብዬ አውርቻቸው ነው።
እንዴ? ማን ናቸው? ቆይ ስራው ምን እንደሆነ ሳይታወቅ ገንዘብ?
ከሞላ ጎደል አውቄ ተስማምቼ ነው የገባሁበት። አንድ ነገር ጠይቂያቸዋለሁ። እሱን ሲነግሩኝ ላንተ እነግርሃለሁ። አሁን account ላክልኝ።
እሺ ልኬልሻለሁ። ምን ይምጣልሽ?
አይ ምንም አልፈልግም። እኔ የምልህ ውዴ፣ ቤቱን አግኝቻለሁ፣ ነገ አሳያለሁ።
በጣም ደስ ይላል።
ያው አነስተኛ ብትሆንም ለጊዜው ታስፈልገናለች። ከዛ ደግሞ ስራውን ሰርተን በምናገኘው ገንዘብ ወደ ሌላ ክፍለ ሀገር ሄደን በቃ የራሳችንን የተመቻቸ ኑሮ መኖር።
እሺ ጥሩ ነው። ግን ሊና ምን እንዳሰብሽ?
ሁሉንም ነገር እነግርሃለሁ። በቃ የዛሬን ብቻ ታገሰኝ።
እሺ።
ብሩ ገብቶላል።
አዎ አንቺ ብሩ ብዙ ነው።
ቶ
Hello፣ ደብዳቤው አልቋል? መልካም አምጪልኛ።
አጎቴ ግን ልጅቷ ደስ ትላለች።
የት አየሻት? ቆይ ገና መች ገባችና?
ቤቱ ቆንጆ ነው ስትል ደስ አለችኝ።
አየሽ፣ አንቺ ደስ ያለሽ ቤቱ ስለተከራየ ነው ማለት ነው አይደል? ነው ነው አይደለም? ነው እናትሽ ነው።
አሁን ያለኝ አማራጭ ከዛ ቤት መውጣትና ሊና ጋር መኖር ጥያቄ የሌለው ጉዳይ ነው።
ኢንስፔክተር።
አቤት።
ላናግርሽ ፈልጌ ነበር።
ስለምን ጉዳይ?
ስለ ያሹ የምርመራ ጉዳይ፣ ስለ ትዝታ ሞት ጉዳይ። ደህና ዋላችሁ?
እንዴት ነሽ?
እንዴት ነህ?
ሰላም ነው? ያው ማረፍ ከፈለግሽ ብዬ ነው። ለዛ ነው ሳልመጣ የቀረ ነው።
አይ ዕቃ እያስተካከልኩ ነበር።
እና ቁጭ በይ።
የምሄድበት ቦታ አለ። ባይሆን በኋላ መተን እንጫወታለን።
እሺ።
ደህና ዋል።
ሰላም። እሺ።
ቃልዬስ?
ተኝታለች።
የሆነ ነገር ላወራክ ፈልጌ ነበር።
ይቻላል። ምንድን ነው?
አይ እዚህ ከተነጋገርን ምናልባት ልጅቷ ልትሰማ ስለምትችል ውጭ ወጥተን እናውራ።
ይቻላል።
Hello ሊና።
ወይ ሙሉ፣ የት ነህ?
ምን ነው?
ላገኝህ ፈልጌ ነው።
ይቻላል። እሺ እሺ፣ መጣሁ።
እንዴ አጎቴ እዚህ ሆነህ ነው እንዴ?
አዎ፣ ያው ምረትን ሸኝቻት እኮ መመለሴ። የት ፈለግሽኝ? እስኪ አንቺ።
ተዋወቅ፣ አከሬ ነው።
ሙሌ።
ጌቱ።
እሷ ደግሞ ቃል ትባላለች፣ ልጁ ናት።
Hi ቃል፣ እንዴት ነሽ?
ደህና።
ጓደኛዬ ነው።
እሺ እሺ።
በቃ ወደ በኋላ ብቅ እንላለን።
እሺ። እዚህ
ቆይ ምን ቤት ጠፍቶ ነው እንዴ ይህችን የምታክል ቤት የተከራየሽው?
ለምንሰራው ስራ ይሄ ቤት በጣም ወሳኝ ነው።
አረ ሊና ንገሪኝ፣ እንቆቅልሽ አታርጊብኝ።
ልነግርህ ነው፣ ተረጋጋ።
እሺ ንገሪኛ።
እዚህ ቤት የተከራየ ነው በምክንያት ነው። ማለቴ እኔ ሳልሆን ስራውን የሚያሰሩ ሰዎች ናቸው ይሄን ቤት የመረጡልን።
ምን እያልሽ ነው?
የምንሰራው ስራ ትንሽ ከበድ ቢልም ግን ደግሞ የምናገኘው ገንዘብ በጣም ጠቀም ያለ ነው።
ስራውን በምን ሰዓትና ጊዜ እንደምንሰራው ዝርዝር ነገሩን እነሱ ይነግሩናል።
አንቺ ልጄ foul ምናምን እንዳይሆን።
የፋውል አይነት ምን እንደሆነ አላውቅም እንጂ ህይወትን የሚቀይር ከሆነ ምን ችግር አለ?
እኔ foul ልሰራ?
ሙሌ፣ የትም መንቀሳቀሻ የለንም። በቃ ስራውን እኔ እናንተ እንድንሰራ ነው ሰዎች የመረጡን።
ጭራሽ የመረጡን?
እኔ እዛ እያለሁ በአካውንቴ 200,000 ብር ገብቶልኛል። እዚህ ከመጣሁ በኋላ ደግሞ ለአንተ 100,000 ብር አስገብተዋል። ለሱን ደግሞ ለአንዳንድ ነገር ምናምን ብለው ነው።
አዎ እሱማ ገብቷል። ግን እኔ ይኸውልሽ እኔ እንዲህ አይነት ነገር አይመቸኝም። እሺ
አንሳው።
Hello።
ደጋግሜ ሞከርኩልህ፣ አይሰራም።
ስልኬ ቻርጅ ዘግቶ ነበር። ምን ነው?
አረ ምንም፣ ያው ስራዬን ስራዬን ስል ያንተን ነገር እርግፍ አድርጌ በመተው የራሴን ታዝቤ ነው።
ያው እኔማ በዚህ ሁኔታ እንደዚህ ተጨንቀሽ እያየው እንዴት ልንገርሽ ብዬ ነው።
እሱስ ልክ ነህ። የኔ ስራ በዚህ 2 ቀን ውስጥ ማን እንደሆነ ስለማቅ ይጠናቀቃል።
አረ አይ ጥሩ ነዋ። በቃ እንደዛ ከሆነ ሁሉም ነገር አበቃ ማለት ነው።
አዎ። እና አሁን ያንተ ነገር
ምን እንዴ? አሁንማ እኮ በቃ ካበቃ ነገሩ ምንም እኮ እኔ አንቺ ተጨንቀሽ እንዴት ብዬ እነግርሻለሁ አላልኩሽም እንጂ እኔ እኮ ቤት ተከራይቻለሁ ማለቴ ቀብድ እንትን ገንዘብ የክራይ የ3 ወር ከፍያለሁኝ። በቃ አሁን ልብሴን ምናምን ይዤ እዛ እገባለሁኝ። ችግር የለውም አታስቢ ለኔ እሺ።
እና መቼ?
ምን መሰለሽ፣ ይኸውልሽ ቤቱ ይሄ አሁን እኔ ከያዝኩት የቲክቶክ ስራ ጋር አለ አይደለ? ለዛ በጣም የሚመች ነው። በቃ ይሄ መብራቱ ምናምን ብታይ በቃ እንዴት እንደወደድኩት ቤቱን። እዚህ ከአንቺንም እንቅልፍ ከምነሳሽ እዚህ እየተጫጫውኩ ምናምን እንትን ከምል እዛ ነፃነት አለው። ለዛ ብዬ ነው።
መቼም እኔ እዚህ አላሳቀቅኩም አይደል? አልከለከልኩም።
አይ ኧረ በጭራሽ። አንቺማ ምን መሰለሽ እኔ በደንብ እንደዚህ እዚህ ስራውን ስሰራ ተደራጅቼ አልጀመርኩትም። አሁን ግን እዛ ብዙ ነገር አስተካክያለሁ። በቃ ይመቻል በደንብ ስራውን ለመስራት።
ከሆነ ጥሩ። እና መቼ?
ነገ ጠዋት በቃ እዛ እሄዳለሁ።
እኔ የምፈልገው ያንተን መረጋጋት ነው። የተመቸ እንድታደርግ ነው ፍላጎቴ።
አዎ አውቃለሁ አውቃለሁ የኔ ውድ። እሺ ረፊ።
አዎ ሁሉም ነገር በጥሩ ሁኔታ እየሄደ ነው። ነገ ጉዳዩ እንዳውቅም መጀመር ነው። ቤቱ አመራረጡም በጣም ቆንጆ ነው። ጥሩ። እሺ፣ ጥሩ።
አዎ በእናትህ በጣም ጨንቆኝ ነው። ኧረ እባክህ አንተ ለእኛም ትንሽ ጊዜ ስጠን እንዴ። የቴሌ ኦፕሬተር ራሱ እንዳንተ አያወራም። እኔ ምን አልኩኝ? ጊዜ ስጠን ያልኩት። ይኸውልህ ምን መሰለህ፣ ለተወሰነ ጊዜ አንተ ጋር መሆን እችላለሁ። አሁን አሽሙሩን ስመጣ እነግርሃለሁ ሁሉንም ነገር። የጠየቅኩህ መልስልኝ እሺ። አንተ ጋር መሆን እችላለሁ?
ፈጣሪ አለ። ምን ተሻለኝ በእናትሽ፣ ግራ ገባኝ እኮ እኔ።
ሙሌ።
ሊና፣ አንቺ።
ሙሌ፣ ለቀልድ የሚሆን ጊዜ የለኝም። አሁኑን ሻንጣን ያዝና ተከተለኝ። የሰው ቀብድ በልቶ ለመሮጥ መዘጋጀት አይከብድም እንዴ? እንዲህ አይነት ቀልድ እየጨመርክ ከመጣ የሚደርስብን ችግር ልታስበው አትችልም። አሁንና ተከተለኝ።
እሺ።
ከዚህ በኋላ ከእይታ መራቅ የለብንም። ስራውን ቶሎ ጨርሰን በቃ መለያየት።
እሺ፣ ስራው ምንድን ነው?
ስራው ሁለት አይነት ነው። ለእያንዳንዳቸው 5 5 ሚሊዮን ብር ይከፍሉናል። የመጀመሪያው ስራ ያን ያህል የሚከብድ አይደለም። ደግሞ ይሄ ሰወር ያለ ቤት ለሁለተኛ ስራችን በጣም ይጠቅመናል።
እሺ፣ ስራው ምንድን ነው?
የመጀመሪያው ስራችን ለሁለተኛው ስራችን እንቅፋት የሚሆኑትን ነገሮች ማጽዳት ነው።
ኧረ አወሳሰብሽብኝ።
እቺ ሴትዮ ታውቃታለህ?
አልገባኝም። ቆይ ምንድን ነው የምታወሪው እንዴ? እቺ ሴት እኮ የአክስቴ ልጅ ኢንስፔክተር ምህረት ነች።
እኔም ሰዎቹን በደንብ እናውቃታለን። ከዚህ በፊት ሲሰሩ የነበረውን ስራ ያበላሸችባቸው ሴት ናት።
እና
መወገድ አለባት።
ኧረ እባክሽ በጣም ትቀልጂ የለ እንዴ?
ምንም ለቀልድ የሚሆን ጊዜ የለኝም።
እና ቆይ ሙሉ የእህቱ ልጅ እንድትገደል የሚፈቅድ ይመስልሻል እንዴ?
እንድትገደል ሳይሆን እንድትገድል ነው።
ጭራሽ ገዳዩም እኔው ነኝ። ይኸውልሽ ሁሉም ነገር ጠንቀር ብሎ ይቅርብኝ። እሺ ገንዘባቸውን ባፍንጫ ይውጣ። ምን ትላለች?
ቁጭ በል ቁጭ በል ነው የምልህ። ከዚህ እንደወጣ በደረት 30 ጥይት ጠጥተህ ክልትው ነው የምትለው። ደግሞ እኔ ሰው ልገል ምናምን ትላለህ እንዴ? ሰው መግደል ለአንተ ብርቅ ነው እንዴ?
ማለት
ውርደትህን ሰዎቹ በደንብ ያውቃሉ። ይህን ስራ ሰርተህ በቃ ተደላድለህ መኖር ብቻ ነው ያለ አማራጭ። ስራውን ባትሰራም ዘብጥያ መውረድህ አይቀርም። ከዚህ በፊት የነበረ የሰው መግደል ታሪክ ይታወቃል።
አንቺ ምንድን ነው የምታወሪው? እኔ ምንም ሰው የመግደል ታሪክ የለኝም።
አትጩ! ውርደትና ወንጀለኝነትን እየደበኩልህ ነው። ሊያውም ዘብጥያ የምትወርደው እኮ በዛች ካይሲ የአክስት ልጅ ነው።
ምን እያልሽ ነው አንቺ?
ዝም በል። ሰው መግደል እኮ የግድ ፊት ለፊት አይደለም። በሰው ሀገር ተንከራታ በአንተ ተከርታ ራሷን ስላጠፋች ሴት እነዚህ ሰዎች በደንብ ያውቃሉ። የአክስት ልጅ ደግሞ ማንነትን እያነፈነፈች ነው። ከገባበት ወጥመድ ሊያወጣ የሚችለው ደግሞ ይህ ስራ ብቻ ነው። ሳትቀድም ቅደማት። ሙሌ፣ ሰዎቹ አንተን የመረጡት በምክንያት ነው። እኔንም ደግሞ እንደዛው።
እሺ ቆይ ከዚህ መውጫ ሌላ አማራጭ መንገድ የለንም? ይሄ ብቻ ነው ያለው?
በተለይ ደግሞ አንተ ምንም አማራጭ የለህም። አሁን የቀረውን ስራ በጊዜ መከወን ብቻ ነው። አበቃ።
እንዴ ይሄ እኮ በጣም የሚከብድ ነገር እኮ ነው።
ጊዜው ነው። ወንድም ወንድሙን እየበላ ነው የሚኖረው።
እንዴት እንዲህ ሊሆን ቻለ? እንዴት?
እዚሁም በቃ እስኪደውሉልህ ድረስ አከራዩን አውርቼው ልምጣ። የምናመሽበትን የሰዓት ገደብ አልነገረኝም።
እሺ።
እንዴት ነህ ጌቱ?
እንዴት ነሽ?
ሰላም ነው?
ሰላም ነው አለ። ግን እኮ አይገባም ነበር፣ ዝም ብለሽ ነው።
ውይ ቤተሰብ ጋር ቦላ አባቴ የማደርገውን ነገር ነው ያደረኩት።
እሱ ልክ ነሽ። እኛም ጥፋተኞች ነን። ታሪካችንን መንገር አልነበረብንም።
ውይ እንደዛ እኮ አይደለም። ያው ሴት ልጅ ስለሆንኩኝ ይቺን ልጅ በቃ ያለ እናት ሰዓት ጠየቅኩ።
እውነት ነው። ያው ፈጣሪም እንግዲህ አንቺ የሚመስል ጥሩ ሰው ሰጠን ማለት ነው።
በጣም አሳዛኝ ታሪክ ነው። ግን ቢሆንም ወንጀለኛው እንዳለ እጁን ያገኛል።
ይህንን ጉዳይ ያዘችልኝ አንድ መርማሪ አለች። እሷም ልክ እንዳንቺ ነው የምታግዘኝ። በጣም ነው የምናመሰግነው። ሀሳቢ አይጥፋ።
ያው ሰውኛ ባህሪ ያለው ሰው በሙሉ ሊያደርገው የሚገባ ነገር ነው።
ስለ ሰዓት ገደብ ጠይቀ ነበር።
ስለ ሰዓቱ ገደብ ልጠይቅ ነበር።
አረ የምን ሰዓት ገደብ? እንዲህ የሚባል ነገር የለም። ቤትሽ ነው። ቁልፍ ስላለኝ ቁልፉን እሰጥሻለሁ።
ያው ሁለት ስለሆነም ብዬ ነው።
ችግር የለውም። ለእሱም ቢሆን መስጠት እችላለሁ።
እሺ፣ አመሰግናለሁ።
እሺ፣ ሰላም። አየሽ ቃሌ፣ ፈጣሪ ጥሩ ጥሩ ሰዎችን እየሰጠን ነው።
በጣም እንጂ።
እኛ እኮ ዝም ብለን የቸኮልን ነው። ፈጣሪ በጊዜው ሁሉንም ነገር ያስተካክላል። ይቻላል። እሺ እሺ፣ በቃ መጣሁ። እሺ።
Hello ሙሌ።
Hello።
አሁኑኑ ላዋራ እፈልጋለሁ።
የት?
አዎ የተለመደው ቦታ ና።
እሺ መጣሁ።
እሺ።
ሚጣይ ምን ነው እዚህ ብቻሽን ሆንሽ?
አይ አጎቴ ከእንግዳ ጋር እያወራ ስለሆነ ነው።
እሺ በቃ መጣሁ። እሺ።
ከተነጋገርነው ስራ የሚቀድም ስራ አለ ተብሏል።
ምንድን ነው እሱ?
ስለምንሰራው ስራ መረጃ አላት የላት የሚለው ታጣራ ይፈለጋል።
እንዴ ይሄኔ እኮ እኔ ስለሰራሁት ስራ አጣርታ ደርሳበት ይሆናል።
ተወሱን አልደረሰችበትም፣ አቋርጧለች።
በምን አወቅሽ?
አንተ ሰዎችን ቀላል አድርገህ ነው እንደምታያቸው። እኔ አሁን ማወቅ የፈለኩት ምን ስራ ተሰጥቷት ነው ይሄን ስራ ያቋረጠችው የሚለውን ነው።
እንዴ ታዲያ እኔ እሱን በምን ላውቅ እችላለሁ?
እንደተለመደው ሄደህ ሰላታ።
እንደተለመደው?
አዎ የራስን ወንጀል ስሰላት እንደነበረው።
እንዴ ቆይ እናንተ ሰዎች ማለቴ እነዚህ ሰዎች ከኔ ጋር አብረው ሲኖሩ ነበር እንዴ?
በለው።
አጎቴ ምን ሆኖ ነው? አክስቴ ምን ብላ ነው?
የሆነ ጨዋታ ጨዋታኝ በጣም እያሳሰበኝ ነው።
ነው እንዴ? እሺ።
ደህና መሻችሁ።
እንዴት አመሸሽ?
ጌቱ፣ አንድ ነገር ላናግር ፈልጌ ነበር።
እንዴ ይቻላል፣ ግቢያ።
አይ እዚህ ሳይሆን እኔ ቤት።
እሺ መጣሁ።
ትመለሳለህ ብዬ አልጠበቅኩም ነበር።
ቁልፍ ጠፋ ብዬ በማታ ከምገነጥል በቀን ይሻላል ብዬ ነው።
አይ ጥሩ አረክ።
እና እንዴት ነሽ?
እኔማ ያለመድኩትን ሰው አስለምደኝ ብቻዬን እንዴት እንደጨነቀኝ ሰሞኑን።
ምን ይደረግ እንግዲህ ያ እንዳይሆነ የራስ ሰው መፈለግ ነዋ።
አይ እሱ እንኳን ይደረስበታል
ካልሽ እሺ። እና ስራስ እንዴት ነው?
ስራ ምንም አይልም። ያው አንዱን ሳልቋጭ ሌላ መስራት።
አልገባኝም። የሰውየውስ ጉዳይ ከምን ደረሰ?
እሱን ለጊዜው አቁመነዋል።
አረ ምን ነው?
አዲስ መመሪያ ወጥቶ ሌላ case ይዘናል።
አረ ያን ያህል አስቸኳይ የሆነ?
ያው የመንግስት ትዕዛዝ አይደል?
እኔማ ያው ተጨንቀሽ ስለነበረ ብዬ እኮ ነው። ከላይ ነው። ከላይ ከሆነ ምን ይደረጋል? ከላይ ነው።
Hello።
ሊና፣
አዲስ ነገር ተፈጥሯል። ላናግርህ እፈልጋለሁ።
ምን ነው?
ላናግርህ እፈልጋለሁ። በቃ ቶሎ ና።
እሺ፣ እሺ፣ መጣሁ።
እሺ።
ምን ተፈጠረ?
ያንተን መስማት ሳያስፈልገን ጉዳዩን ደርሰንበታል።
ምንድን ነው?
ፖሊስ ክትትል ጀምሯል በጉዳዩ ላይ።
እሷም እንደዛ ነው ያለች።
ምን ብላ?
አዲስ case ስለመጣ ከዚህ በፊት የነበረውን case አቋርጬዋለሁ ነው ያለች።
ትክክል ናቸው ሰዎቹ።
እሺና ምን ተሻለን?
ምርመራቸውን የሚጀምሩት ከገንዘብ ዝውውር ነው ብለዋል።
አልገባኝም።
እኔም አንተም account ውስጥ ያለውን ገንዘብ ወደምናምነው ሰው እንድናስተላልፍ አዘውናል።
ምን ማለት ነው ደግሞ ወደምናምነው ሰው?
ሙሌ እየነገርኩ ነው። ከኛ በላይ እነሱ ነው የሚያውቁት።
እንዴ እና account ውስጥ እኮ የራሴም ገንዘብ አለ።
ሊኖር ይችላል። በቃ ወደምናምነው ሰው እናስተላልፋለን፣ ስንፈልግ እንወስዳለን።
እንዴ ቆይ እሺ፣ እንደዚህ አይነት ሰው ከየት ነው የምናመጣው?
እኔን ካመንከኝ አንድ ነገር ላድርግ።
ምን ልታረጊ?
መቼም ለዚህ ለተልከሰከሰ ገንዘብ አትጠረጥረኝም።
ወጣኝ አሁን።
እንደዛ ከሆነ ና አብረኝ ውጣ።
ምንድን ነው አንቺ ምን ልታረጊ ነው?
ጌቱ? እስቲ ዝም በል።
ወይ
ሰላም ነው? እንዴት አደራችሁ?
ሰላም ነው።
ሰላም ነው።
እንዴት ነው? ሰላም ሰላም ነው።
አንድ ነገር ልናስቸግር ነበር ጌቱ።
ምን ችግር አለው? ምንድን ነው?
ያው እኔ የውጭ process ላይ እንዳለው ታውቃለህ። እና ቤተሰቦቼ ገንዘብ ሊልኩልኝ ፈለጉና ያው እኛ ገንዘቡን እንዳናጠፋው ወደ አንተ account እንዲላክ ፈልጌ ነበር። ያው እኛ ብዙ የቆየን ጓደኛሞች ስለሆንን ባህሪያችንን ስለምናውቅ ነው ባንተ ይላክ ያልኩት። ያው መቼም አንተ ወንድማችን ነህ አይደል?
ችግር የለውም ይላክ።
እናመሰግናለን። ያው ጉዳዩን ስንጨርስ ደግሞ ሁለታችንም አብረን ስንመጣ ነው ገንዘቡን የምትሰጠን።
ባህሪን አውቆ እንደዚህ መጠንቀቁ ጥሩ ነው። ለዓላማ ደግሞ ጨከን ማለት ነው።
አዎ እውነት ነው።
በጣም እናመሰግናለን።
አረ ምንም ችግር የለውም። ምንም ችግር እሺ።
እናመሰግናለን።
አንቺ ግን አምነሽው ነው?
አዎ አጠገብ ያለ ሰው እኮ ነው። በዛ ላይ ደግሞ በሰዎቹ ነው የገባ ነው። ምንም አትጨነቅ።
ኧረ አልጨነቅ። 10,000 ብር እኮ አካውንቴ ላይ አስቀርቼ ነው 500,000 ብር ያስገባውለት።
የኔ እኮ ካንተ ይበልጣል። 600,000 እኮ ነው ያስገባሁት። Hello፣ ምን? እሺ መጣሁ።
ምንድን ነው?
መጣሁ። ጠብቀኝ።
እንዴ እኔስ?
ጠብቀኝ፣ እደውልልሃለሁ።
Hello፣
አሁኑኑ ከዛ ቤት ውጣና ጌቱ ቤት ግባ።
ምንድን ነው?
ነገርኩ። ከዛ ቤት ውጣና ጌቱ ቤት ግባ። ለጌቱ ደውዬለታለሁ። ፖሊሶቹ እዛ መከራየታችንን አውቀው ደርሰውበታል።
እና እዛስ ቢሆን?
ውጣ፣ በር ላይ እየደረሱ ነው። እሱ ይደብቅሃል።
እሺ እሺ፣
ግባ፣ ቁጭ በል።
እሺ።
ትዝታነሽ ታውቃታለህ?
ምንድን ነው?
ገዳይን ከተበዳይ ፊት ማቆም ምን ያህል እንደሚከብድ ብናቅም ለጌቱ ግን ይህን ችሎ እንዲቆም ግድ ነበር። የዚህም ቤት ምሰሶ ነው ያፈረስከው። እስካሁን እናደርገዋለን እንሰራዋለን ስለ የነበረው ነገር በሙሉ ውሸት ነው። ዋና ዓላማዬ የዚህ ምስኪን ሰውዬ ገንዘብ ማስመለስ ነበር። ከትዝታ ጋር ውጭ እያለን ነበር የምንተዋወቀው። ስላንተ ብዙ ነገር ትነግረኝ ነበር። እዚህ መታም አብራችሁ ልትኖሩ እንደነበር ነግራኛለች። አንተ ግን አዲስ አበባ ከገባች በኋላ ክድሃት ገንዘቧን ሁሉ ይዘህ ጠፋ። እሷም ራሷን አጠፋች። እኛም አዘንን። እኔም ፈልጌ ፈላልጌ አገኘው። ይኸው የወሰድክባትን ገንዘብ ለባለ ሐቁ እንዲመለስ አደረግኩ። እኔ ደግሞ ለቤተሰቧ እንዲሰጥ የተሰበሰበውን ገንዘብ በሙሉ ሰጠው። ሁሉም አበቃ። አሁን ህግ ይጠይቃል።
ወንጀለኛው አንተ መሆኑን ስትነግረኝ በጣም ነበር ያዘንኩት፣ ግን ግማሽ በግማሽ ነበር። ከትዝታ ባገኟቸው የስልክ ጥሪዎች ግን ሙሉ ለሙሉ አንተ እንደሆንክ አረጋገጥኩ። እንዳንተ አይነት ዘመድ ስላለኝ በጣም አከብኩኝ።
ኢንስፔክተር።
አቤት።
ላናግርሽ ፈልጌ ነበር።
ስለምን ጉዳይ?
ስለ ያሹ የምርመራ ጉዳይ፣ ስለ ትዝታ ሞት ጉዳይ።
አሁን ህግ ስራውን ይሰራል።
እህቴን የገደለው ሰው እንደዚህ ፊት ለፊት ማየት ምን አይነት ከባድ እንደሆነ አታውቅም። ለእነሱ ስንል እንጂ ሲጥ አድርጌ ቀልድ ነበር።